ሰላም ጤና ይስጥልኝ የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም ጋዜጠኛ ተመስገን ደሳለኝ ስለመታፈኑ፣ የአዲስ አበባ ፖሊስ ኮሚሽን አባላት የሆኑ አማራዎች ልዩ ክትትል እንዲደረግባቸው ትዕዛዝ ስለመተላለፉ፣ የአብይ መንግስት አፋኝ ቡድን በመቶ አለቃ ማስረሻ ሰጤ ቤተሰብ ላይ ወከባ እየፈጸመ ስለመሆኑ እንዲሁም ሰሞነኛው የአማራ ልሂቃንንና ፋኖን የማፈን ዘመቻ ዕለታዊ ሁነቶችን እንዳስሳለን። አብራችሁን ቆዩ። ጋዜጠኛ ተመስገን ደሳለኝ በመንግስት አፋኝ ኃይሎች መታፈኑ ታወቀ። ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 18 ቀን ከረፋዱ 5 ሰዓት አካባቢ አዲስ አበባ አድዋ ድልድይ አካባቢ ወደሚገኘው የፍትህ ጋዜጣ ቢሮ በመግባት ላይ ሳለ ሲቪል በለበሱና በሁለት መኪና በመጡ የመንግስት አፋኝ ኃይሎች መወሰዱን የስራ ባልደረቦቹ ለማገር መገናኛ አረጋግጠዋል። ጋዜጠኛ ተመስገን ደሳለኝ የፍትህ ሳምንታዊ መጽሔት ማኔጂንግ ዳይሬክተርና ባለቤት ሲሆን በፍትህ መጽሔት ብዙ ጊዜ የአብይን መንግስት ብልሹ አሰራርና ያልተገባ ፖለቲካዊ አካሄድ ሲያጋልጥ መቆየቱ ይታወሳል። በተያያዘ የእስር ዜና ኢትዮ ፎረም የተሰኘው የበይነ መረብ አዘጋጅ የሆነው ጋዜጠኛ ያየሰው ሽመልስ በፖሊስ ቁጥጥር ስር ውሏል። ያየሰው ዛሬ ሐሙስ ግንቦት 18 ቀን 2014 እኩለ ቀን አካባቢ እንደተያዘና በአዲስ አበባ ፖሊስ ኮሚሽን ስር በሚገኘው ሶስተኛ ፖሊስ ጣቢያ እንደሚገኝ ጠበቃው መግለጻቸውን አመልክቶ አዲስ ስታንዳርድ ዘግቧል። ያየሰው ከዚህ ቀደም በሚያዝያ 2012 የሐሰተኛ መረጃን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ ታስሮ በዋስ የተፈታ ሲሆን ከወራት በፊት ዳግም በፖሊስ ቁጥጥር ስር ውሎ መፈታቱ ይታወሳል። በተያያዘ የአፈና መረጃም በሞጣ ከተማ የሚገኙ በጦርነት ዋጋ የከፈሉ የፋኖ አባላት፣ አሁን ያለውን የፖለቲካ አሰላለፍ የሚረዱ ወጣቶች፣ ሀሳባቸውን በማህበራዊ ሚዲያ የሚገልጹ የተቃዋሚ ፓርቲ አባላትና አመራሮች እንዲሁም ለህብረተሰቡ የሚወግኑ የመንግስት ተሿሚዎችና የጸጥታ ሰራተኞች ዛሬም በመንግስት አፋኝ ቡድን እየተሳደዱ፣ እየተደበደቡና እየታፈኑ እንደሆነ ነዋሪዎች ለማገር መገናኛ ተናግረዋል። በትናንትናው ዕለትም የኢትዮጵያ ንግድ ባንክ ሞጣ ቅርንጫፍ ሰራተኛ የሆኑትና የእናት ፓርቲ እጩ ተወዳዳሪ የነበሩትን አቶ ምግባሩን ፋኖን ትደግፋለህ በማለት ከሚሰሩበት ቦታ አውጥተው ድብደባ ከፈጸሙባቸው በኋላ እንዳሰሯቸው ምንጮች ለማገር መገናኛ ገልጸዋል። በተጨማሪም የሞጣ ከተማ ከንቲባ የሆኑት አቶ ገዳሙ መኮንንና ካቢኔያቸው በተለይም በከተማው ያለውን ኢፍትሐዊ አሰራር የሚታገሉ ወጣቶችን ስም ዝርዝር በመስጠት አንገት ለማስደፋት የሄዱበት ርቀት እጅግ በጣም የሚያሳዝንና ነገ ታሪክ ይቅር የማይለው ክህደት ነው ያሉት ምንጮቹ፣ ከጉዳዩ ጀርባ ከመንግስት አፋኝ ቡድን ጋር ወጣቱን እያሳደዱ ያሉ የመንግስት ባለስልጣናት፣ ባለሀብቶችና ሆዳደር አክቲቪስቶችን ከድርጊታቸው የማይቆጠቡ ከሆነ የምናጋልጥ ይሆናል ሲሉ አሳስበዋል። የአዲስ አበባ ፖሊስ ኮሚሽን በአማራ ፖሊሶች ላይ ልዩ ክትትል እንዲጀመር ትዕዛዝ መስጠቱ ታወቀ። የአዲስ አበባ ፖሊስ ኮሚሽን ለፋኖ ይቀርባሉ በተባሉ የአማራ ፖሊሶች ላይ ልዩ ክትትል እንዲጀመር ለተመረጡ አመራር መኮንኖች መመሪያ መሰጠቱን የማገር መገናኛ ምንጮች ተናገሩ። የአዲስ አበባ ፖሊስ ኮሚሽን በግምገማ አስቸጋሪ የተባሉ የአማራ ተወላጅ የፖሊስ አባላት መሳሪያቸውን እንዲነጠቁ ከመወሰኑ በተጨማሪ መንግስት ጽንፈኛ ከሚለው ፋኖ ጋር በመሆን ድጋፍና ትብብር ያደርጋሉ የተባሉ የፖሊስ አባላት የእጅ ስልካቸው ተወስዶ በውስጣቸው ያሉ ፎቶዎች እንዲሁም የግል የፌስቡክ ገጻቸው እንዲታይና በተለየ ሁኔታ ከፖሊስ ሰራዊት ዲሲፕሊን ውጪ ወገንተኝነት ይታይባቸዋል ያላቸውን የአማራ ተወላጆች የፖሊስ አባላት ደግሞ በአስቸኳይ እንዲታሰሩ ማዘዙን ምንጮች ተናግረዋል።
እኛ ጋር ከአድዋ ጊዜ ጀምሮ በተለይ እኛ ግቢ ላይ ማለት ነው። አሁን ደግሞ ያለው ነገር እዚህ አሁን አንዳንዶች ተመልሶ እየሄዳሉ በአድዋ ጊዜ ነበሩ ማለት ነው። እና አሁን ብዙ ጊዜ እኛ ስልክ ምናምን በክትትል ይደረጋል ሁሌ ማለት ነው። እኛ ደግሞ በሌላ በሌላ ስልክ እንጠቀም ነው።
ይህ በአማራ ተወላጆች ላይ የሚደረግ ክትትል ከአድዋ ክብረ በዓል በኋላ እንደተጀመረም ጠቁሟል። እንደ ምንጮቹ ገለጻ በቁጥጥር ስር የሚውሉ የፖሊስ አባላት ወደ ማሰልጠኛ እንዲላኩ ትዕዛዝ ስለመሰጠቱ ከውስጥ አዋቂዎች ታውቋል። ይህ በአዲስ አበባ ፖሊስ አባላት ላይ የተጀመረው አፈሳና አማራነትን መሰረት ያደረገ የማግለል ዘመቻ በጠቅላላው በአማራ ሕዝብ ላይ የታቀደ ዘመቻ ነው ያሉት የማገር መረጃ አቀባይ፣ በሁሉም መምሪያ ጣቢያዎች ተመሳሳይ አቅጣጫ እንደሚከተሉ በመገንዘብ የአማራ ተወላጅ የፖሊስ አባላት ከወዲሁ የስነ ልቦና ዝግጅት እንዲያደርጉ መክረዋል።
ምክንያት የሚያደርጉት ምንድን ነው? ይዞ መሳሪያ ይዞ እየጠፉ ነው ምናምን ይሉና ሀሳብ መሳሪያ ይዞ ምናምን ያደርጓቸዋል።
ግን እኛ ጋር ግን እስካሁን ባለው እንደዚህ በግልጽ ምናምን እኛ ማለት እኛ ዋና መስሪያ ቤት ነው የምንሰራው። እንዲህ በግልጽ ወጥቶ የሚታይ ነገር ባይኖርም በውስጥ ለውስጥ ነው ነገሩ የሚካሄደው። እና ደግሞ እኛ ብዙ ጊዜ እንደዚህ በወቅታዊ የሚታሰሩ አሉ። እነሱ ጋር ብዙ ጊዜ ይህን ያህል ከኛ ልጆች የሉም፣ የለንም ማለት ይቻላል። ልጆች ብዙ አያምኑንም እና ብዙ ጊዜ እዛ ስንገባ ክትትል ይደረጋል። የሆነ ምክንያት ያደረጉና ወደ ውጭ ምናምን። አሁን ብዙ ጊዜ የአማራ ተወላጅ ነው እዛ እስር ቤት የሚሰራ የለም ከተጠርጣሪ ጋር የሚገናኘው ማለት ነው። እና ብዙ ጊዜ ያለው ነገር እኛ ደግሞ እዛም የሆነ ሰሞኑን አባ ሳሙኤል ነበርና እዛ እንደዚህ ባልደራሶች ይላሉ ሰሞኑ እዛ በቲሸርት ምናምን ነበር መጀመሪያ አካባቢ ቲሸርት የአድዋ ቲሸርት እንዴት እዛ ይውጣ ምናምን እንዴት ለብሰው ፍርድ ቤት ይሄዳሉ በሚለው የሆነ መጀመሪያ እንትን ነበር እና ጓ ምናምን ብሎ ነበሩ። ከዛ እኛን አንዴ ሰብስቦ ሙሉ ልብስ እናስወልቃለን፣ ማንም ሰው ለብሶ ወደ ፍርድ ቤት እንዳይወጣ፣ እዚህ እስር ቤት ምንም አይነት እንደዚህ አይነት ልብስ እንዳይኖር ሁሉም መውጣት አለበት ተብሎ እና አሁን ብዙ ጊዜ አባሎች ውስጥ የሉም የኛ ልጆች። እና ያለው ነገር አንደኛ እኛ እዛ ስንሆን እነሱ ላይ እነሱን እንደፈለጉ ማድረግ አይችሉም፣ እኛ እዛ ካለን ማለት ነው። ስለዚህ እኛ እዛ አንዳንዱ ደግሞ በብዙ ነገር ነው ማድረግ እኛ ወደ ውጭ እንትን ለማለት። አሁን ደግሞ እንደዚህ እንደዚህ የሆነ እንደ information ነገር የተነገረ ነገር አለና እንደዚህ ምናምን ስልክ ምናምን የሚገናኙ ልጆች አሉ ከባልደራስ እንትን ማለት ከዛ ፋኖቹ ጋር ምናምን የሆነ ያለ relation ያላቸው ልጆች ስላሉ በሚዲያም በምን በኤፍቢም እንትን የሚሉ ስላሉ connect የሚያደርጉ ልጆች አሉ። ታይቶ እንዲ ተገምግሞ እንዲ ውሳኔ እንዲሰጣቸው እና መታሰር ካለባቸው እንዲታሰሩ የሚባል ወሬ አለ።
የአብይ መንግስት አፋኝ ቡድን በመቶ አለቃ ማስረሻ ሰጤ ቤተሰብ ላይ ወከባ እየፈጸመ እንደሆነ ተጠቆመ። በአማራ ክልል ጎንቻ ወረዳ በመርጦ ለማርያም ከተማ የአብይ መንግስት አፋኝ ቡድንና የመንግስት ታጣቂዎች የጎጃም ፋኖ አመራር አባል በሆነው በመቶ አለቃ ማስረሻ ሰጤ ቤተሰብ ላይ እንግልትና ወከባ እየፈጸሙ እንደሚገኙ ቤተሰቦቹ ለማገር መገናኛ ተናግረዋል። ቤተሰቦቹ የአማራ ልዩ ኃይል ዩኒፎርም የለበሱ ኦሮምኛ ተናጋሪ የመንግስት ታጣቂ ኃይሎች ማስረሻ የት ነው ያለው፣ መሳሪያም አለ አውጡ በማለት ወከባ እያደረጉባቸው እንደሆነ ተናግረዋል።
አሁን ያለው ሁኔታ የእሱ ቤተሰቦች ሲንገላቱ ነው የዋሉት። ሲፈተሽ ነው የተዋለ። ማህበሩን ሲያምሱት ነው የዋሉ የተላኩት ኃይሎች ማለት ነው። ተብሎ የመጣው የአማራ ልዩ ኃይል ነው። ሚሊተሪውን የለበሱት ማለት ነው። አዎ ተከቦ ነው ያለ አሁን ሁሉም ቦታ ማለት ነው።
መቶ አለቃ ማስረሻ ሰጤም እሱን ለማፈን በተላከው በርካታ ቁጥር ባለው የመንግስት ታጣቂዎች ከበባ ውስጥ እንደሆነ ምንጮች ለማገር መገናኛ ተናግረዋል። መቶ አለቃ ማስረሻ ሰጤ በህልውና ዘመቻው ከአማራ ህዝባዊ ኃይል ምስረታ አስቀድሞ ከአማራ ክልል ከፍተኛ አመራሮች ጋር የልዩ ኃይል ስልጠናዎችንና የሚሊሻ ምልመላውን ሲያስተባብር ቆይቷል። ወደ ግንባርን በመዝመት ከተለያዩ የፋኖ መሪዎች ጋር በመሆን ወጣቱን አደራጅቷል። ህወሓት የኤርትራን የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ ተገለጸ። ህወሓት የኤርትራን የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። ህወሓት የጋላቢዎችን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን። ህወሓት የኤርትራን ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ሲሉ ፕሬዝዳንቱ ማስጠንቀቂያቸውን አስተላልፈዋል። በመንደፈራ ጾረናና ባድመ ከተሞች አቅጣጫ ከኤርትራ የድንበር ጠባቂዎች ጋር ተደጋጋሚ ትንኮሳዎችን ሞክሮ እየተመታ ተመልሷል። በተለይም በመንደፈራ አቅጣጫ በወታደሮቻቸው ላይ ዓለም አቀፍ የምርኮኛ ህግን በመጣስ የጦር ወንጀል መፈጸሙንም ፕሬዝዳንቱ ገልጸዋል። እኛ የወንበዴው ቡድን የሆነውን የህወሓትን ሰይጣናዊ ድርጊት ይዘን የምንከሰስበትና የምንወቀስበት አካሄድ አይኖረንም ያሉት ኢሳያስ አፈወርቂ ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎች ከበቂ በላይ ምላሽ መስጠት የሚችል አስተማማኝ የጦር ኃይልና ሕዝብ አላት ብለዋል ሲል የኤርትራ ፕሬስ ሰነአ ጋዜጣ ዘግቧል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።